ከአሜሪካ ኤምባሲው መግለጫ በማስከተል የምንመለከተው ደግሞ ለይፋዊ ስራ ጉብኝት ወደ ኢትዮጵያ ከመጡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተያያዘ ጥንቅራችንን ይሆናል። ኢትዮጵያና ሩሲያ ሳይንስና ቴክኖሎጂን ጨምሮ በተለያዩ ጉዳዮች በጋራ መስራታቸውን አጠናክረው እንደሚቀጥሉ ተነግሯል።
የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአዲስ አበባ በነበራቸው ቆይታ ከኢትዮጵያ መንግስት ከፍተኛ ስራ ኃላፊዎች ጋር እንዲሁም ከአፍሪካ ሕብረት ቋሚ መልእክተኞች ጋር ተገናኝተው ተወያይተዋል። ኤርሚያስ በጋሻው ተጨማሪ መረጃ አሰናድቷል።
ከግብፅ ካይሮ የጀመረው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሰሞነኛ የአፍሪካ ጉብኝት ብራዛቪልና ኢንቴቤን አዳርሶ ትናንት ማምሻውን መዲና አዲስ አበባ ደርሷል። ላቭሮቭ አዲስ አበባ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አቀባበል አድርገውላቸዋል። በቀዳሚነት ዛሬ ማለዳ ላይም ሚኒስትሩ ከርዕሰ ብሔር ሳህለ ወርቅ ዘውዴ ጋር ተገናኝተው በሁለቱ ሀገራት የሁለትዮሽ ግንኙነቶች ዙሪያ መምከራቸው ተነግሯል። ከዚያ በመቀጠል በውጭ ጉዳይ ሚኒስቴር ቅጥር ግቢ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከሩሲያ ፌዴሬሽን ጋር ያለንን ታሪካዊ ግንኙነት በየጊዜው ስናሳድግ እንደመጣ ነው ሁሉ በዚህ ጉብኝትም በተለያዩ መድረኮች በጋራ ጉዳዮች ላይ ተደጋግፈን መስራት ልንቀጥል ይገባል ማለታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ጽፏል። ሚኒስትሮቹ ከውይይቱ በኋላ በሰጡት የጋራ መግለጫ በውይይታቸው አገራቱ በምጣኔ ሀብት፣ በንግድ፣ በሳይንስና ቴክኖሎጂ ያላቸውን ግንኙነት አጠናክረው ለመቀጠል ስለመስማማታቸው ጠቅሰዋል።
ውይይታችን በጣም ወቅታዊና ፍሬያማ ነበሩ። ከምንም በላይ በዚህ ሰዓት እሳቸው ያደረጉት ጉብኝት ወቅታዊ መሆኑንና ራሻ እንደ ቀደምት ታሪካቸው ሁሉ በዚህ ሰዓት ሀገራችንን እየፈተኗት ያሉ ጉዳዮችን በመርህ እና በእውነታነት ተመስርቶ እያደረጉት ያለው ድጋፍ በእጅጉ ሀገራችንን፣ ሕዝባችንን እንደ ሚኒስቴር መስሪያ ቤት መስሪያ ቤታችንና መንግስታችንን እያኮራና የሚደነቅ ነው። ይህን አክብሮታችንን በዝርዝር ለሳቸው ገልጸናል። ይህም ወደፊት ተጠናክሮ እንዲቀጥል፣ ይህን ለማጠናከር ደግሞ በልዩ ልዩ መስኮች ግንኙነታችንን ማስፋትና ማጠናከር እንደሚገባ በዝርዝር ተወያይተናል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አክለውም የህዳሴውን ግድብ የሶስትዮሽ ድርድር በተመለከተ ኢትዮጵያ በመርህ ላይ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን አቋም የገለጹ ሲሆን፣ ሩሲያ ባለፉት 2 ዓመታት መርህንና እውነትን በመከተል ለኢትዮጵያ ላሳየችው ድጋፍ አመስግነዋል። አክለውም በመጪው ዓመት አጋማሽ የሚካሄደውን የሩሲያ አፍሪካ ጉባኤ ኢትዮጵያ እንድታስተናግድ መመረጧን በመጠቆም ጉባኤው ስኬታማ ሆኖ እንዲጠናቀቅ የበኩሏን ታደርጋለች ማለታቸው ተመልክቷል። ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ጨምሮ እንዳመለከተው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ለጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት ለምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን አቅርበዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያ ከሩሲያ ጋር ባላት ውጤታማ ግንኙነት ደስተኛ መሆኗን የገለጹ ሲሆን፣ የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድም ሩሲያ ፍላጎቷ እንደሆነ ገልጸዋል ተብሏል። የውጭ ጉዳይ ሚኒስትሩ በኢትዮጵያ ባደረጉት በዛሬው ይፋዊ የስራ ጉብኝትም አዲስ አበባ በሚገኘው የሩሲያ ኤምባሲ ቅጥር ግቢ ከኢትዮጵያ አቻቸው ጋር አረንጓዴ አሻራ አኑረዋል። ከችግኝ ተከላው መርሃ ግብር በኋላ ውጭ ጉዳይ ሚኒስትሩ ተቀማጭነታቸውን አዲስ አበባ ካደረጉ የአፍሪካና የእስያ ሀገራት አምባሳደሮችና የአፍሪካ ሕብረት ቋሚ መልእክተኞች ጋር አጠር ያለ ቆይታ አድርገዋል። በዚሁ ቆይታ ሚኒስትሩ ሙሉ በሙሉ ማለት በሚቻል መልኩ የሩሲያ አሜሪካ ይልቁንም የምዕራቡና የምስራቁን የፉክክር ዲፕሎማሲያዊ ከባቢን ከዩክሬን ሩሲያ ጦርነት አንጻር ለማስቃኘት የሞከሩበት ነበር። ምዕራባውያኑ አሁን ላይ ያለው የዓለም አቀፍ ግንኙነት ችግር በሙሉ በዩክሬን ካለው ሁኔታ ጋር ብቻ የተያያዘ አድርገው የተሳሳተ ምስል ለመፍጠር ይሞክራሉ ያሉት ሚኒስትሩ፣ ነገሩ ግን ከዚያ ውጪ ሌሎች ውስብስብ ምክንያቶችም ያሉት ነው ብለዋል። ሰርጌይ ላቭሮቭ አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን በጠብ ጫሪነትና በራስ ወዳድነት አብዝተው በወቀሱበት በዚህ ንግግራቸው ዩክሬንን የማጠናከርና የማስታጠቅ አካሄድ የበዛ የሩሲያ ፍራቻ የሚዘውረው ሩሲያን ለመቆጣጠር የሚደረግ ጥረት ነው ብለዋል። ዓለም አሁን ያለችበትን ሁኔታ ሲገልጹም ምዕራባውያኑ በዓለም አቀፍ ፍትሐዊ ሕጎች ሳይሆን እነሱ በሚፈልጓቸው ደንቦች ዓለም እንድትገዛ የማድረግ አካሄድ እንደሚከተሉ በመጥቀስ ተከታዩን ብለዋል።
If you analyze the behavior of our Western colleagues
በዓለም አቀፍ ግንኙነቶች ላይ የምዕራባውያን ባልደረቦቻችንን ባህሪ ከመረመራችሁ እነዚህ የሚጠቀሟቸው ሕጎች ከጉዳይ ጉዳይ እንደሚለያዩ መረዳት ትችላላችሁ። ከራስ ወዳድነት በስተቀር አንድም ቋሚ መስፈርት ወይንም አንድም ቋሚ መርህ የላቸውም። እያሉ ያሉት እኛ አንድ ነገር ከፈለግን ለእኛ ፍላጎት መገዛትና እርሱን መቀበል አለባችሁ፣ ካለበለዚያ እንቀጣችኋለን ነው። ይህ ነው የምዕራባውያኑ ዓለም እያቀረበልን ያለው የዓለም ምስል።
By the rules-based world order promoted by the West.
በቅኝ ግዛት ዘመን እንደነበረው መኖር የሚፈልግ ማንም የለም ሲሉ የተናገሩት ሚኒስትሩ ለዚህ መፍትሄው በምዕራቡ ዓለም ላይ ያለን ጥገኝነት ቀስ በቀስ እየቀነሱ መሄድ ነው ብለዋል። ሰርጌይ ላቭሮቭ አሜሪካና ሌሎች ምዕራባውያን ሀገራት የሩሲያንና ዜጎቿን ሀብት ለመውረስ ሕግ እያዘጋጁ መሆኑን በምሳሌነት በማንሳት ዓለም በስፋት የሚገበያይበትን የአሜሪካን ዶላር ጉዳይ በንግግራቸው ጠቅሰዋል።
Who knows if they become
ማን ያውቃል፣ ነገም በአንዱ ሀገር ከተበሳጩ ተመሳሳይ ነገር ሊያደርጉ ይችላሉ። በሌላ አገላለጽ እውነት ለመናገር የዓለም ኢኮኖሚን ከማንቀሳቀስ አንጻር በዶላር ላይ ብቻ መተማመን እምብዛም ተስፋ ያለው አይደለም። በርካታ ሀገራትም አማራጭ መገበያያዎችን ወደ መጠቀም እየገቡ ያሉት በአጋጣሚ አይደለም።
And this process will be gaining momentum.
ሚኒስትሩ አክለውም በራሷ መንገድ ነገር ግን እንደ ዓለም ባንክና የዓለም የንግድ ድርጅት ያሉ ተቋማትን በመጠቀም ከፍተኛ ምጣኔ ሀብታዊ እድገት ያመጣችውን ቻይናን እንደ ምሳሌ አንስተዋል። በራሳቸው ጅራፍ ራሳቸውን እንደ መቅጣት አይነት ነገር ነው ነገሩ።